የሰው ልጅ አእምሮ ከወለደው ትልቁ ነገር ፍልስፍና ነው። የሰው ልጅ በዚች ዓለም ሲኖር ከፈጠረው አንዱና ትልቁ ወሳኙ ነገር ፍልስፍና ነው። ፍልስፍና ማለት ፈጠራ ነው። ፍልስፍና ማለት እይታ ነው። ፍልስፍና ማለት አስተሳሰብ ነው። ከሚታየው፣ ካለው፣ ከምናውቀው፣ ከለመድነው ዓለም የተሻገረ ነገርን ማሰብ መቻል ነው። ይህች ዓለም ፍልስፍና ባይኖር ኖሮ የሰው ልጆች ሕይወት በዚህ ልክ ለውጥ አይኖረውም ነበር። አሁን የደረስንበትን የጥበብና ፈጠራ፣ የሳይንስና ቴክኖሎጂ፣ የውትድርና፣ የምጣኔ ሀብት፣ የማህበራዊ ሕይወት፣ አጠቃላይ የባህል፣ የታሪክ የመሳሰሉት ነገሮች አሁን ያለውን ደረጃ አይደርስም ነበር። በተቃራኒው ደግሞ ፍልስፍናን ያልተረዱ ሀገራት፣ ፍልስፍናን ያልኖሩበት ማህበረሰቦች፣ ፍልስፍናን ያልተገነዘቡ ግለሰቦች ዓለም ላይ ያለውን chaos፣ ዓለም ላይ ያለውን ችግር ፈጣሪ ሆነዋል። ስለ ጠፈር ወይም ስለ universe፣ ስለ ሁለንታ ምንነት የምንረዳበት ትልቁ መስክ ነው። ፍልስፍና በጊዜ ሂደት የሰው ልጅ የመሰረታቸውን እሴቶች የምንፈትሽበት፣ የምንበረብርበት፣ በጎውን የምናስቀጥልበት፣ ልክ ያልሆነውን ልክ በሆነና በተሻለ መንገድ የምንተካበት ጥበብ ነው። የሰው ልጆችንም ሆነ የሌሎች ሕያው ፍጡራንን ሕይወት ምንነት እና ትርጉም፣ የፍጥረታትን የትመጥነትና ለምን የምናጠናበት ጥበብ ነው። ፍልስፍና ከምናየው፣ ከምንኖረው፣ ልምድ ካደረግነው፣ ከለመድነው ዓለም ባሻገር ዓለም ምን ይመስላል? ስለ ሁለንታ፣ ሁለንታ ውስጥ ያሉ ነገሮች እርስ በርስ ያላቸው ዝምድና፣ ያላቸው ግንኙነት፣ ያላቸው ተዛምዶት ምን ይመስላል? ተቃርኖስ ነገር አለ ወይ? የምናጠናበት ዲስፕሊን ነው። ፍልስፍና የሁሉም አይነት ዲስፕሊኖች፣ የሁሉም የትምህርት ዘርፎች፣ የሁሉም ጉዳዮቻችን፣ የሰው ልጅ ጉዳዮች መነሻ መሰረት ነው። ፍልስፍና የሰው ልጅ እርስ በርሱና ከሌሎች ፍጥረታት ጋር በተፈጥሮ ውስጥ እንዴት መኖር እንዳለበት የተሻለ ስነ ምግባር ወይም የሞራል ሕጎችን ማርቀቅ እንዲችል መነሻ የሚሆነው ሞራልን የሚያጠና፣ የሰው ልጅ ከሚኖርበት፣ ከለመደው፣ ከሚያውቀው፣ ካየውና ከሚያስበው ዓለም ባሻገር ዓለም እንዴት ነች? ዓለም ምንድን ነች? ዓለም ለምን ተፈጠረች? የሁለንታ አስፈላጊነትና የትመጥነትን የሚያጠናም ዲበ አካላዊ ጉዳዮችን የሚመረምር ጥበብ ነው። ፍልስፍና ስነ ውበትን ይመረምራል። ውበት ማለት አሁን በሰው ልጆች ዓለም ተተርጉሞ ከሚሄድበት፣ ተተርጉሞ ስራ ላይ ከዋለው ትርጉም ባሻገር ምን ይመስላል? የጥበብ ዘርፎች ጉድለታቸው ምንድን ነው? ሙላታቸውስ ምንድን ነው? የኪነ ጥበብ ዘርፎች ለምን? እሱንም ያጠናል። ለሰው ልጅ አስፈላጊ ነገሮች ምንላቸው ከመብላት ከመጠጣት ባሻገር፣ ከ basic needs ከምንላቸው ከመሰረታዊ ፍላጎቶች ባሻገር ቅንጡ ህይወት ብሎም ወደ ህይወቱ ካስገባቸው ወይም ካዘመናቸው የህይወቱ አስፈላጊ ነገሮችን ባሻገር፣ ከግብረ ገብነት ባሻገር የህይወት ትርጉሙ ምንድን ነው? የሰው ልጅ የህይወት ትርጉሙን ራሱ ነው የሚሰራው ወይስ የተፈጠረለት ትርጉም አለ? የሰው ልጅ ውሳኔዎችን ሁሉ በራሱ ምርጫና በራሱ ፈቃድ የመወሰን አቅም ያለው፣ የራሱ ነፃ ፈቃድ ያለው፣ የራሱ ነፃነት ያለው ፍጥረት ነው ወይስ የተጻፈለትንና የተመረጠለትን ብቻ የሚኖር ተወሳኝነት ያለበት determined የተደረገ ፍጥረት ነው? የሰው ልጅ ultimately ትርጉሙ ምንድን ነው? ሌሎች ፍጥረታትስ ትርጉማቸው ምንድን ነው? ለምን ተፈጠሩ? እስከ መቼ ይኖራሉ? ባይኖሩስ? ባይፈጠሩስ? በውኑስ ተፈጥረዋል? መፈጠርስ ምንድን ነው? እነዚህን ጥያቄዎች ይጠይቃል ፍልስፍና። ፍልስፍና ያለማሰለስ ያለመታከት ጥያቄዎችን ያነሳል። ጥያቄዎችን ማንሳት ብቻ አይደለም፣ ለመሰረታዊ ጥያቄዎች ሁነኛ መልሶች እንዲኖሯቸው ይተጋል። በተለይ በተለይ ቁሳዊ መልስ የሚያስፈልጋቸው ጉዳዮቹን በስነ ቁስ ወይም በፊዚክስ አማካኝነት፣ በኬሚስትሪ አማካኝነት፣ በባዮሎጂ አማካኝነት፣ በሌሎችም የሳይንስ ዘርፎች ጥናት እንዲደረግባቸው ትልቁን የቤት ስራ ለተፈጥሮ ሳይንስ ዘርፎች ይሰጣል። እንዲሁም የማህበረሰብ ሳይንስ ዘርፎች ደግሞ በሰው ልጅ ስነ ባህሪ ላይ፣ በሰው ልጅ ማህበራዊ ህይወት ላይ፣ ፖለቲካዊ ህይወት ላይ በአስተዳደርና በአኗኗር ዙሪያ ጥናቶች እንዲደረጉ ትልልቅ ጉዳዮችን ያነሳል። ከሶሺዮሎጂ፣ ከአንትሮፖሎጂ፣ ከሳይኮሎጂ፣ ከኢኮኖሚክስ እንዲሁም ከመሳሰሉት ዘርፎች ባሻገር፣ ከመሳሰሉት ዘርፎች በላይ ያሉ ጥያቄዎችን ያነሳና እነዚህ ዘርፎች ወደ እነዛ ጥያቄዎች ራሳቸውን በመለጠጥ የተሻለ የሚያኗኑር፣ የተሻለ የሚጠቅም፣ የተሻለ የሚያስተዳድር፣ የተሻለ የሚያከባብር መፍትሄ ያፈልቁ ዘንድ ግፊት ያደርጋል። ፍልስፍና በራሱም የተሻሉ መንገዶችን ይቀይሳል። ነገሮችን የሚመረምርበት የራሱ መሳሪያ አለው። ይህም መሳሪያ ስነ አመክንዮ ወይም logic እንለዋለን። ስነ አመክንዮ የነገሮችን ምክንያታዊ ትስስርና ተአማኒነት በውል የሚያጠና መሳሪያ ነው። ስነ አመክንዮ ከተፈጥሮ የተቀዳ ሁነኛ የተፈጥሮን መሰረታዊ ሕጎች፣ የተፈጥሮን ውል፣ የተፈጥሮን ስርዓት፣ የተፈጥሮን ፍትህ፣ የተፈጥሮን ሁነኛ መስመር ተከትሎ በማይጣረስና በማይቃረን መልኩ ትክክለኛውን መስመር ይዞ የተነሳ ነገሮችን ለማንጠር፣ ነገሮችን ለመመርመር፣ ነገሮችን ለመፈተሽ፣ የነገሮችን ሁነኛ ግንኙነት ለማወቅ፣ የነገሮችን ልክነት፣ የነገሮችን መስመር፣ የነገሮችን ፍሰት ለመረዳት የሚያገለግል መሳሪያ ነው። ፍልስፍና በዚህ መንገድ ነገሮችን ያበጥራል፣ ነገሮችን ይለያል፣ ነገሮችን ይመረምራል፣ ነገሮችን ይጠይቃል፣ ይተቻል፣ ነገሮችን ያሰምራል።